ስለዚህ የሚፈልግ ሰው ሽማግሌዎችን ምን ያደርጋል? አቤት ይጠራል፣ ይጠራል። ዳኜ ቤቴ እንድትመጡ ፈልጋለሁ፣ ጋሽ ለጌ መታችሁ እንድጸልዩልኝ ፈልጋለሁ ብለህ እንዴ እኛና ክብርህ እንዴ አንተ እኮ ነህ እኛን ማክበር ያለብን። አይ ማለት ግልጽ እንነጋገር፣ serious የ church ሽማግሌዎች ያክብሩ እንዴ ወንድማችን ምናምን ወይ ምናምን ይበሉ እንዴ። አንተ እኮ ነህ ማክበር ያለብህ። ጥቅሱ እኮ የሚለው የቸርቹን ሽማግሌዎች ይልቁንም የሚገዟችሁና ስለ እናንተ የሚደክሙትን አክብሯቸው ያለው ለአንተ ነው። በተለይ እንደ ግለሰብ personally ማለት አያችሁ፣ ሁሉን ነገር እንትን አይሉም እንዴ፣ እንትን አይሉም እንዴ፣ አይጠይቁኝም እንዴ። ይሄን አሁን እዚህ ጋር ያለው ግማሹ ህዝብ የዚህ church አባል አይደለም። ግን በምትሄዱበት ቦታ፣ አባል በሆናችሁበት ቦታ እንደዚህ አይነት የሕፃንነት ባህሪ በአጥቢያ ቤተ ክርስቲያን ላይ እንዳታሳዩ ነው። ባለበት አጥቢያ ሁሉም የክርስቶስ ቤተ ክርስቲያን፣ ሁሉም ክርስቶስ የሞተለት፣ ክርስቶስ ዋጋ የከፈለለት የተቤዠው አጥቢያ ነው። በየስፍራው ያለው የጌታ የኢየሱስን ስም በየስፍራው የሚጠሩ ሁሉ የክርስቶስ ቤተ ክርስቲያን ናቸው። በዛ ያሉ ሽማግሌዎች፣ በዛ ያሉ መሪዎች ለምን እንደው አላጠቡኝም ብሎ ማለት መንፈሳዊ የሕፃንነት ምልክት ነው ማለት ነው። ስለዚህ የመንፈሳዊ ሕፃንነት አንዱ ምልክት ጥገኝነት dependency ሲሆን ምልክቱ ምንድን ነው? ሁሉንም ነገር ከምኖች መጠበቅ፣ አቤት ከመሪዎችና ከአገልጋዮች ሁሉን ነገር መጠበቅ። ሁሉን እንደው አለ እኮ የምጠበቅ፣ አሁን ከኔ የምጠበቀው አለ። ለምሳሌ ዴቭ አያስተምረንም እንዴ? ዴቭ ትምህርት አይጀምርም እንዴ? ምክንያቱም እኔ ጸጋዬ ማስተማር፣ ዴቭ ምንድን ነው አትጀምርም እንዴ? ይሄ ልክ ነው የምትጠይቀው ነገር። ከዚህ አልፈ ግን ዴቭ ኑሮህን ትተህ መኝታህን ትተህ እየዞርክ በየቤት አትመጣም እንዴ? የካቲት ላይ ትንሹ ልጄ ልደቱ ነው። መጋቢት ላይ ትልቁ ልጄ ልደቱ ነው። ታህሳስ ላይ ደግሞ ሴቷ ልጄ ልደቷ ነች። የሶስት ልደት ኬክ ስበላ እኔ ራሱ እንዴ share አድርግ እንጂ የካቲት ላይ እኔን ጋብዝ፣ መጋቢት ላይ ሀብቴን ጋብዝ። አይደል አይደል? መከፋፈል ነው። ለምሳሌ እንደው ይሁን ብዬ ነው፣ ለጨዋታ ነው፣ by the way ለጨዋታም ነው ለትምህርትም ነው። ለምሳሌ አሁን እነ ሻምበል እነ ጋሽ ለገሰ በዚህ እድሜያቸው ኬክ መብላት እኮ ሕክምና አይፈቅድላቸው። ግን ምንም ታረገው ምንም ያክል ክሬም ተጋገርና አይመጡም እንዴ? ምንም ስለ እነሱ እኮ ማሰብ የለም። አይመጡም እንዴ አይባል። አባቶች ናቸው። ኧረ ለነሱ ጤና ብለህ ማሰብ እኮ አለ ማለት። አንድ እህቴ ባለፈው መጣች እዛ ጋር ምናምን አሟታለሁ፣ okay ልጸልይልሽ። ከዛ በኋላ ካለች ባሏም ይኖራል፣ እኔ ስለማልፈራ ነው። የሞተ ሰው አይፈራም። እና እንደዚህ አሞሻል ምናምን ምናምን አልኳት። አሁን እናንተ መታችሁ አትጠይቁ አለችኝ። አልነገረችኝ፣ ባሏ አልነገረን። ከዛ እኔ በንዴት ማለት ነው እንደ ሙሴ ተናደድኩ እና ሰፈርሽ የት? እዛ አይደል እንዴ አልኳት። አመኑ የሚባል ሰፈር እዛ። አዎ። እና በምን ይምጡ በዚህ እድሜያቸው? እኔ ራሴ ኧረ በዚህ እድሜ አመኑ ድረስ ለምንድን የምመጣው? ማለት እኔ 100 ብር ከፍዬ እዛ ድረስ የምመጣበት ምክንያቱም በበጀት ነው የምንኖረው እኛም እንደ ሰው። ለምሳሌ በእኔና በሚስቴ በጀት ውስጥ የአመኑ ስማ፣ እየሰማችሁ ነው? ስሙኛ፣ serious የአመኑ ታክሲ ኪራይ ቢል የለም። ህፃናቶች ግን ይሄን ሁሉ አያስቡ። ደግሞ አጠቡንም ወይ ምክንያቱም መሰላችሁ እንዴ እያልኩ ብቆይም አትቆዩም። እዚህ በደንብ እናገርና አይ ባድግ ይሻላል የሚል ይቆያል። አንዱ በሽታው ምልክቱ ይሄ ነው። ሁለተኛ አላብዛው፣ ደካማ የአመጋገብ ስርዓት ነው ያለው ህፃን ልጅ። መንፈሳዊ ህፃን ትልቁ ሌላ ምልክቱ ባህሪው ማለት ነው ደካማ የአመጋገብ ስርዓት weak digestion አለው ማለት። ህፃናት ታውቃላችሁ፣ ጨጓራቸው ጠንካራ ነገር አይበላም፣ ቅባት አይችልም፣ ምንም አይፈጭም፣ ምንም አይፈጭም። Weak digestion ነው ያላቸው። ስለዚህ ምንድን ነው የሚሆነው? ጠንካራ የሆነ መብል መብላት አይችልም። ጠንካራ የሆነ የምግብ ስርዓት የመፍጨት ስርዓት የላቸው። ስለዚህ አንዱ የሕፃንነት ባህሪ ሁል ጊዜ የመጀመሪያ ደረጃ ትምህርት የሕፃንነት ትምህርቶችን እነሱ ላይ መቆየት ነው ወይም መማር ነው። ትልልቅ የሆኑ በጣም በጣም ያደጉ ጥልቅ ትምህርቶች ውስጥ መምጣትም አይፈልጉም፣ መግባትም አይፈልጉም። እቺ ሁሌ የለመድናት የጴንጤ በቃ የምናውቀው መረዳት አለ። የጴንጤ መረዳት፣ የጴንጤ ትምህርት፣ የጴንጤ የሁል ጊዜ church ስንሄድ ሁሌ የምንሰማው ሁሌ። አሁን እስቲ ቤት ገብተህ ቲቪ ክፈት፣ ጥልቅ ነገር የለም። ብትከፍት ዛሬ እንትን ይሰበራል፣ እንትን ይሆናል ምናምን። የበቀደም ዛሬ ሰበርኩት ብሎ ነበር። የበቀደሙ ዛሬ ያለው ቀን ላይ አልተሰበረም ማለት ነው። አሁንም ክፈተው፣ ዛሬ ዛሬ አንተ ቀን ነው ዛሬ። በቀደም እኮ የዛሬ ሳምንት ላይ ዛሬ አንተ ቀን ነው ብሎኝ ነበር። ያን ቀን ላይ አልሰራም ማለት ነው። እና every time the same the same። በቃ ምንድን ከዛ እንውጣ ማለት የወጣ ነገር የለም። ከዛ በቃ እሺ ዛሬ ቃል እንካፈላለን። አዲስን ነገር አበቅላለሁ፣ እርሱም በቅርቡ ይሆናል፣ ያዕቆብ ስር ይሰዳል። አሜን። ይህን ትምህርት በሕይወቴ መዓት ጊዜ ነው የሰማሁት። ጌታም በኋላ እየተራመደ መጣ። በቃ ይገባሃል። ምንድን ነው ሲባል ሁል ጊዜ የሚመረጡ ትምህርቶችና ጥቅሶች ከኛ challenge ጋር፣ በደምብ ስሙ፣ ከኛ የህይወት ትግል ጋር የሚሄዱ ናቸው። አንድም ቀን የእኛን የህይወት ትግል አስወጥቶ እስቲ እኛ የእኛ መቼስ ትግላችን አያልቅም። እስቲ አንዳንዴ ስለ ራሱ እንስማ። እሱ ምንድን ነው የሰራው? እስቲ እሱ ማን ነው ራሱ? አይነሳም። በቃ ይገባል። ዛሬ የምንካፈለው ቃል ሲል ከ challenge ኦች ጋር። እስቲ ቤት ስራ ልስጣችሁ። አሁን ግቡና የሆነ ቲቪ ክፈቱ፣ ክፈቱ፣ ሶስት ቻናሎችን ክፈቱ፣ ቀያይራችሁ። ምናልባት አንዱ ስለ እሱና ስለ እሱ ሊነግር ይችላል። አብዛኞቹ ከሰው ነገር ጋር፣ ከሰው ችግር ጋር፣ ያው ከ challenge ኦች ጋር የተያዙ ነው። እንደምታውቁት ብዙ ዓመት በ challenge ኦቻችን ዙሪያ ተሰብኳል፣ ተጸልዋል። ግን አሁንም challenge አለብን የለብን? አለብን የለብን? ስንቱ ክርስቲያን በጌታ ቤት 20 ዓመት ከቆየ ውስጥ ስንቱ ክርስቲያን ነው የዮሐንስ ራእይን የሚያውቀው? ዮሐንስ ራእይ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ አሁን ያለነው እዚህ ጋር ነው፣ ቀጥሎ በዚህ ነው፣ መጨረሻ እንዲህ ይሆናል የሚለው ስንቱ ክርስቲያን ነው? ዮሐንስ ራእይን ራሱ መክፈት አይፈራምን? እና ስንቱ ያውቀዋል? ስንቱ ሰው ነው ኤፌሶንን በደንብ ያጠና? ስንቱ ሰው ነው መጽሐፍ ቅዱስን በደንብ የበላ በጌታ ቤት ከቆየ ውስጥ? አየህ፣ አሁን ሕፃንነት የሚባለው ባጭሩ ጠንከር ያሉ ትምህርቶች የማይመች ሲሆን ማለት እና ወተት ወተት የሆኑ በቃ ምናምን እንዲህ አፍ ላይ ምናምን ሁሉ ብሎ ምናምን እንዲህ እሱኛውን አይነት ቆይታ ማለት እሱ የሕፃንነት ምልክት ነው። አንደኛ ቆሮንቶስ 3:2 ቁጥር 1፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ ክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። አሁን ጳውሎስ ሊናገራቸው or ሊያስተምራቸው የሚፈልገው ትልልቅ ነገር ነበረው። ወይኔ አመለጣቸው እኮ አመለጣቸው። ጳውሎስ ለሱ የተገለጠለት የሰማው ቃል፣ የሚረዳው ነገር፣ ያየው ዓለም ወዘተ ብዙ secret፣ ብዙ mysteries ነበሩ። እነሱን ሊነግራቸው ይፈልጋል። ቆሮንቶስ ቤተ ክርስቲያን ጳውሎስ ያን ያህል ጊዜ ቆይቶ ሳይነግራቸው ተለያዩ። ወይኔ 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 ወይኔ! ቆይቶ አብሮ አስተማራቸው፣ ጌታን ተቀበሉ፣ ወንጌል ሰበካቸው፣ ጌታን ተቀበሉ። የተወሰኑትን አጠመቀ፣ ሌሎችን ሌሎች አጠመቋቸው። ቤተ ክርስቲያኗ ተመሰረተች፣ ትልቅ ጉባኤ ነች። ከዋና ነገር ገና እያስተማራቸው ጣዖት ማምለክ ክልክል ነው እያላቸው፣ ፍርድ ቤት ሄዶ መሟገት አግባብ አይደለም ምናምን እንደዚህ ትንንሽ ነገር እያስተማራቸው ምን አለ? አይ በጣም ልናገራችሁ የምፈልገው ትልቅ ትልቅ doctrine ነበር፣ ትልቅ ትልቅ አስተምሮ፣ ግን ያንን ልናገር አልቻልኩም። የሚገርመው ነገር ጳውሎስ ይህንን ቤተ ክርስቲያን ገና ሕፃናት እንደሆኑ ለሌላ ወንድም አስረክቦ ሄደ። ሊናገር የሚፈልገው ብዙ ነገር ነበረው። ቀጥሎ ምን ይላል? ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም፣ መብላት አትችሉም። በጣም ትልልቅ ነገር ልናገራችሁ ነበረ። መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። እንደ አንድ spiritual ሰው፣ ከላይ መንፈሳዊ ሰው ሁሉን ይመረምራል እንደተባለው ሰው አድርጌ ላስተምራችሁ ግን አልቻልኩም። ለምን ሲባል ገና ጽኑ መብል ለመብላት አትችሉም ነበርና። ለዛ ነው ትቻችሁ የሄድኩት።
ገና ልትበላው አትችልም። ጠበቅኩ፣ አየሁ አየሁ፣ ስራ እዛ ጋር አለ፣ ሌላ ነገር አለ፣ መጠቀም የሚፈልግ አካል አለ። እናንተ ግን እዛው ጋር ቆያችሁብኝ። ለዛ ነው አለ። ይሄን ከሄደ በኋላ ነው የሚጽፍላቸው። ጽኑ ነገር ልትበሉ አልቻላችሁም። ሕፃን ልጅ ወስደ አጥንት ጋጥ ብትለው ምንድን የሚሆን? ምንድን ፊቱን ነው የሚመልሰው። በጣም ነው የሚደብረው። ስለዚህ ምናምን እያቦካ በትንሽ ነገር ብሎ ነገር ነው የምታደርገው። እሱንም ራሱ በቃ መከራ አይቶ እሱንም ይገፋል አንዳንድ። ከዛስ ከሽ ከሽ የሚል ነገር ታመጣለታል። ከሽ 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 ስታረግ በቃ ደግሞ ቀይ የሚበራ ነገር አለ፣ እሱን ነገር ታበራለታለህ። ወይ ደግሞ ሸውደህ ታጎርሰዋል። ይኸው ምስክር። በቃ ሁሌ እንደዛ ነው የምታደርግ። አጥንት ነው። የመንፈሳዊ ሕፃን አንዱ ምልክቱ ጽኑ መብል መብላት አለመቻል ነው። እሺ አለመቻል አይፈረድም። ለምን አንድን ሕፃን ልጅ ራሱ አጥንት ብላ ማለት ልክ ነው? ልክ ነው አይደል? አንድ ቦታ ጋበዘኝና ገብቼ ያገለገልኩ። ዴቭ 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 አንድ ጥርስ ነበራቸው፣ እሷንም ሰበርከው፣ እሷንም ሰበርካት። You know አንድ ጥርስ ነበረቻቸው፣ ሰብረህ ወጣ፣ እሷን ሰበርክባት። አሁን ድድ በድድ ናቸው ማለት ነው። Okay የኔ ችግሬ ምንድን ነው? ችግሬ ምንድን ነው? አቤት ማህበሩ ይሄን ህፃን ልጅ አጥንት ጋጥ ብሎ እንደመስጠት፣ አየህ፣ አጥንት ጋጥ ብሎ እንደመስጠት። ኢየሱስ ምን አለ? አዲሱን የወይን ጠጅ በአዲስ አቁማዳ ውስጥ ማድረግ ያስፈልጋል። ለካ እነሱ በአሮጌ አቁማዳ ናቸው። ትንሽ ነገር ነው ብልጭ ብልጭ ብሎላቸው የተሰበሰቡት። እኔ ደግሞ በቃ ከአጥንቱ ጀመርኩ። ምንድን ነው የሚያወራው ብለው ነው የጨረስኩት ማለት ነው። አሮጌ አቁማዳ ውስጥ አዲሱን የወይን ጠጅ ከከተትክ አለ አቁማዳው ይፈነዳል። መፈንዳቱ ይፈንዳ፣ ግን አዲሱም የወይን ጠጅ መሬት ላይ ይፈሳል። አሁን እነዛን ሰዎች እንግዲህ ሌላ ጊዜ እግዚአብሔር ይረዳቸዋል። ግን በወቅቱ ግን ትምህርቴ ዝም ብሎ ነው የባከነው። ኃጢአት አይደለም። አንድ ሰው በጌታ ሕፃን በሆነበት ጊዜ ትልልቅ ትምህርቶችን አለመማሩና አለመረዳቱ ኃጢአት አይደለም። ኃጢአት ወይም መጥፎ የሚሆነው ሶስተኛ ላይ ስንደርስ ነው። Ignorance ይባላል፣ ወይም ድንክነት ወይም እንደዚህ ነገር ignorance። Ignorance ማለት መጀመሪያ በጌታ ስንሆን የታወቀ ነው። የደህንነት ትምህርት እንማራለን፣ ጥምቀት እንማራለን፣ እንደዚህ እንደዚህ ነገር it's normal፣ የታወቀ ነው። እንደውም የዛን ጊዜ የሚሳሳተው ማን ነው? ጠንካራ ትምህርት ላስተምር ካለ የሚሳሳተው ማን ነው? አስተማሪ። ምናልባት የምፈራውን እዚህ church ያሉን ወንጌላዊ ደህንነት የምታስተምሩ ሰዎች ምናልባት ትጓጉ ይሆናል ብዬ አስባለሁ። ወይኔ ይሄ ልጅ ጌታን ገና ተቀብሎ ደህንነት እየተማረ ያለ ልጅ ማለት ነው። ቶሎ ቶሎ ብዬ ደህንነት ጥምቀት አስተምሬው ወደ ሶስቱ ወገኖች ልግባ። አሁን የእነሱ ጉጉት ሊኖር ይችላል። ይሄ ሰው ሶስቱን ወገኖች ቢማር የሆነ knowledge ያገኛል ምናምን ነገር። ግን ወገኖች እንጎዳዋለን፣ እንጎዳዋለን። ለምን መሰላችሁ? እኛ አሁን ያለንበት ጋር የደረስነው በአንዴ ነው እንዴ? ቆይ አንድ ልጅ ተወልዶ ተወልዶ በማግስቱ እናቱ ስታየው ሜትር ከ50 አድጎ ቢገኝ normal ነው እንዴ? በኢየሱስ ስም ነው የሚባል no። ስለዚህ ለእኔ ደህንነት እየተማረ ገና ሊጠመቅ እየተዘጋጀ ያለ ልጅ መጥቶ ስላሴን ካብራራልኝ በኢየሱስ ስም ነው። ማን ያስተማርህ ነው? አስተማሪው ምን አድርጎታል ማለት ጭንቅላቱና እግሩን ይዞ ምን አድርጎታል? በቃ እንዲህ ስቦ ነው ያሳደገው። Normal እድገት አይደለም ማለት። አስተማሪው ሊጓጓ ይችላል እንደው ቢያቅለት፣ ወይ ደግሞ አስተማሪው ራሱ የማስተማር ፍላጎት ስላለው አንዳንድ ሰው ወንጌላዊነትና አስተማሪነት ይለያያል። ጸጋ ስጦታው ወንጌላዊነትና አስተማሪነት፣ ሐዋርያት፣ ነቢያት መሰረት ጣይ ናቸው። ቀጥሎ ወንጌላውያን፣ ከዛ እረኞች፣ ከዛ አስተማሪዎች ናቸው። ማስተማር ቀጣይ ነው። ደቀ መዝሙር እያደረጉ ሰውየው መገስገስ ነው። ግን ወንጌላዊ የተባለው ሶስተኛ ላይ ያለው ወንጌላዊነት ስራው አንድ ነገር ብቻ ነው። ሰውየው ኃጢአተኛ መሆኑን በጥቅስ ማሳመን፣ የእግዚአብሔር ፍርድ እንዳለበት በጥቅስ ማሳመን፣ እግዚአብሔር ግን ፍርዱን በልጁ ላይ እንዳደረገለት በጥቅስ ማሳመን እና ይህንን ሲያምን የሚሆናቸውን ነገሮች በጥቅስ ማሳመን። እችን አራት ነጥብ ከነገርነው በኋላ እና ደግሞ ከእርሱ ሞት ጋር ለመተባበር የውሃ ጥምቀት ትምህርት አስተምረዋል። ከዛ በኋላ የጌታ እራት ወደሚቆርስበት ነገር እንዲመጣ ማስቸኮልም አያስፈልግም። የደቀ መዝሙር ትምህርት ውስጥ ታስተምረዋል። አንድ ጊዜ ለአንድ ወንድም ደህንነት አስተምሮ እየሰጠሁትና ትልቅ ሰው ነው። ከዛ በዛ በመስኮት በኩል ሲሄድ ሶስት ናቸው ቁጭ ብሎ እንደ ጦጣ ያዩታል። ሴቶቹ ሃሌሉያ እና ምንድን ነው ምናምን ዛሬ ምናምን ይላል። በእርግጥ ከሌላ church እንደመጣ በችኮላ ነው ወደ አስተማሪነት ያመጣ። ልጆቹ ጦጣ ሆነዋል። ከዛ በኋላ ዞር ብዬ ሄድኩና ለወንድም ታመነ ከዚህ ሰውዬ ልጆቹን ተረከብ አልኩት። ልጆቹን ተረከብ። ሰውየው ስብከት ይለማመድባቸው እነዚህ ሰዎች ጥሩ አይመጡም። ነገዛው በሞራል ደግሞ ነቢይ ሆነሻል ይላታል። ከዛ እኔን ትሰማለች። ከዛ ብዙ ትምህርት አለ፣ ገላትያ ጥናት አለ። ትሰማለች? አሰማም። እግዚአብሔር ተናግሮኛል፣ እኔ ነቢይ ነኝ። እንደውም ልታስፈራራኝም ትሞክር ይሆናል። እኔ አልፈራም እንጂ አይደለ እንዴ? ባጭሩ ልጅ መጽሐፍ ምን ይላል? ኢየሱስ እንኳን እኛም ደህንነት የምናስተምረው ኢየሱስ እንኳን በእግዚአብሔርና በሰው ፊት በጥበብም በእውቀትም ደግሞም በቁመትም ያድግ ነበር እንጂ ዋናው ጌታ እንኳን በአንድ ቀን አላደገም። እኛ እንዲህ አይነት አስፈሪ ልጅ መፍጠር የለብን። ትላንት ጌታን ተቀብሎ ተጠምቆ ከዛ በኋላ መዘነው ገብቷል። መዘነው ከለቀቅነው ምን ታውቃለህ? በቃ ጨረሰ ማለት ያወቀ ይመስሏል። መዓት ነገር ማወቅ ሲገባው ያመልጠዋል፣ ይጎዳል፣ ይጎዳል። በቃ ቦ ጨርሻዋለሁ ይላል። ስንት ነገር ያመልጠዋል ማለት። ስለዚህ መንፈሳዊ ሕፃንነት ምልክቱ ያ ነው። አንደኛ ቆሮንቶስ 3:2። ወደ ጥልቅ፣ ወደ ትልቅ፣ ወደ መጠቀ ክርስቶስን ወደ ማወቅ መሆን ትምህርት አለመድረስ ነው ወይም አለመማር መቻል ነው። ችግር የለውም። By the way ህፃንነት፣ መንፈሳዊ ህፃንነት ችግር የለውም። ሁላችንም ያንን step ማለፍ ስላለብን ሶስተኛውን ስናይ እሱኛውን part ነው የምፈራው። መጀመሪያ ላይ የማውቀው አንድ ነገር ነው። ኢየሱስ፣ ስለ ኢየሱስ ነው የገባኝ። የመጀመሪያ የገባኝ እሱ ነው። ኢየሱስ ማን ነው የሚለው ማለት 3 ወርም ለመባረር 3 ወር ሲቀረኝ 3 ወር ሙሉ የሰበኩት ኢየሱስ ማን ነው የሚል ነው። እና ስለ ኢየሱስ ነው በቃ more እንትን ያልኩት፣ የሆነች እንትን አግኝቻለሁ። ግን ኢየሱስን ግን ለካ ገና ከዛ በላይ ነው። ከወጣው በኋላ ነው አሁን ማስተምራቸውን ነገሮች ያወቅኩት። ኦርቶዶክስ ሆኜ አይደለም። ያን ጊዜ ጥሩ ነው። እዛ ቤት ውስጥ እየጸለይን፣ እኛ ቤት ጸሎት ነበር፣ ኃይለኛ ጸሎት፣ ያውም ቅንቅን ቢበላን እንኳን ማናክበት ማለት ነው። በቃ እሳቱ ነደደ ያኔ ነበር። የሆነ ቤት ስንጸልይ ትዝ ይለኛል፣ ከኦርቶዶክስ የወጣ ነው። መስታወቱ ላይ ውሃ ይንጠባጠብ ነበር፣ ላባችን ማለት ትንፋሹ። በቃ ተው በቃ ግለናል፣ ጥሩ ነው። እኔ አንዳንድ ሰው ሲግል እሷ ቀነች ትዝ የምትለኝ። እኛ ቤቱ እስኪ ያልበው ግለናል። ቤቱ እስኪ ያልበው እኛ አይደለ አንተ ነው የሚያልብህ፣ እኛ ቤቱ እስኪ ያልበው ይሄ እስኪ ወረዛ ማለት ነደድን ጨስን እና ለካ ጌታ ከዛ ይበልጣል። ከዛ ካወቅ ነው በላይ ነው። በቃ ከፍ በል በማደሪያ ላይ የሚል መዝሙር ነበር እና እሷን ስንዘምር ቤቱ ይነዳል። በቃ ቤቱ ይነዳል አልኩ። ግን ለካ ክርስቶስ ከዛ በላይ ነው። ብልጭ ካለልን በላይ ነው ለካ ስንወጣ እና ምንም አይደለም። ያ እውቀት ልክ ነው፣ በወቅቱ መሰረት ነው። ህፃንነት ላይ መጀመሪያ ደረጃ ትምህርቶች መማማር ልክ ነው፣ መሰረት ነው። መሰረት የሌለው ቤት ስለሌለ ግን ከ10 ዓመት በኋላ ወይም ከ6 ዓመት በኋላ እሱኛውን ትምህርት ጋር ከሆነ ገና understanding ኣችን እሱ አደገኛ ነገር።